በእኔ ዕድሜ ደስ የሚለኝ ነገር ቢኖር ኢትዮጵያ ስትፈርስ በዓይኔ ማየቴ ነው በሚል ንግግሩ የሚታወሰው ስታሊን ገብረስላሴ የተባረረው ከትናንት በስቲያ በአዲስ አበባ ስታዲየም የተካሄደውን ዓለም አቀፍ የቁርአን ውድድር አስመልክቶ ሃይማኖትን የሚነካ ፕሮግራም አስተላልፏል ተብሎ ነው። ስታሊን ገብረስላሴ ከስራ በመባረሩም በራሱ የዩቲዩብ ቻናል እየመጣ መሆኑን ዛሬ በማህበራዊ ትስስር ገጹ በጻፈው ጽሑፍ አስታውቋል።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው፣ በአይኔ ማየቴ ነው። በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
ኢትዮጵያ ታላቁን የ128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው ለኢፕድ እንደገለጹት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም የቀጠለ ሲሆን በክልሉ ለ5.2 ሚሊዮን ወገኖች ድጋፍ እንደተደረገላቸው ገልጸዋል። ይሁንና እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አልተመለሱም። እንደ ዳይሬክተሩ ገለጻ ሰብአዊ እርዳታ ጭነው ከሄዱት መካከል የተመለሱት ተሽከርካሪዎች 2169 ሲሆኑ ባልተመለሱት 1128 ተሽከርካሪዎች ዙሪያ የሚመለከተው አካል ክትትል የሚያደርግ ይሆናል። ከዚህም ባሻገር ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራዎች መደረጋቸውን አመልክተው ይህም በአጋር አካላት አማካኝነት ለሰውና ሰው በጎጥ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ አሳሰቡ። ዶክተር ይናገር ይህን የተናገሩት የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ተገኝተው ለሁሉም ባንኮች ብለው ባስተላለፉት መልእክት ነው። ባንኮች ቢዝነሳቸውን እየረሱ በጎጥ፣ በዘር፣ በብሔርና በሃይማኖት ማሰብ ከጀመሩ የአገልግሎት አሰጣጣቸውም በዚህ ከተቃኘ ባንኮች አይደሉም ቢዝነስም እየሰሩ አይደለም ያሉት ገዢው ማንኛውም የኢትዮጵያ ባንክ ዘር፣ ብሔር፣ ሃይማኖት ሳይለይ ለሁሉም እኩል ማገልገል እንዳለበት አመልክተዋል። ይህንን መርህ በመጣስ በብድር አሰጣጥና በውጭ ምንዛሬ አመዳደብ አድሎ የሚያደርግ የባንክ አመራር ካለ ሊጠየቅ እንደሚገባውም በዚሁ መልእክታቸው ላይ አሳስበዋል። ባንኮች አገልግሎት አሰጣጣቸው ገለልተኛ መሆን አለበት ያሉት ገዢው መስፈርቱን አሟልቶ ለሚመጣ ማንኛውም ሰው አገልግሎት መስጠት እንደሚኖርባቸው ሳይጠቁሙ አላለፉም። የአገሪቱ የባንክ ኢንዱስትሪ ገና ያልተስፋፋ መሆኑን በማስታወቅም አሁን ካሉት ባንኮች በተጨማሪ ሌሎች ባንኮች እንዲቋቋሙ ብሔራዊ ባንክ እንደሚያበረታታ፣ ነገር ግን በየመንደርና ሰፈር ስም ባንክ እንዲቋቋም ፍላጎት የሌለው መሆኑን አስታውቀዋል። በተለይ ባንክ ሆኖ ተቋቁሞ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑን በመጠቆም ባንኮች እንዲህ ካለው አዙሪት እንዲወጡም አስጠንቅቀዋል። የአንድ አካባቢን ሰው ለማገልገል የሚሰራ ባንክ ለጊዜው ይመስላል እንጂ ዘለቄታ እንደማይኖረው፣ እንደዚህ ያለ አሰራር የሚከተል ባንክም አደጋው ለእርሱም እንደሚተርፍ ገልጸዋል። ባንኮች ለማንኛውም ኢትዮጵያዊ በራሳቸው ክፍት አድርገው የአገልግሎት አሰጣጥን ብቻ መሰረት አድርገው እንዲንቀሳቀሱ መክረዋል። አያይዘውም ኢትዮጵያን ተሰብስበው ሀብታቸውን አቀናጅተው ትልቅ ሀብት ፈጥረው ትልቅ ባንክ ሆነው ከሌሎች አፍሪካ ሀገሮች ባንኮች ጋር እንዲወዳደሩ ፍላጎታቸው መሆኑንም ተናግረዋል። ለሁሉም ባንኮች ብለው ሌላው ያስተላለፉት መልእክት ደግሞ በባንኮች አካባቢ የሚፈጸሙ ወንጀሎችን የተመለከተ ነው። የትም ቦታ ወንጀል እንዳለ ሁሉ በባንኮች አካባቢ ወንጀለኞች የሚያንዣብቡ መሆኑን በመግለጽ በቅርብ በፍትህ ሚኒስቴር የቀረበውን ጥናት ዋቢ አድርገው ተናግረዋል። በዚህ ጥናት መሰረት ከሞላ ጎደል በሁሉም ባንኮች የማጭበርበር ወንጀሎች ተፈጽመዋል። በዚህም ምክንያት ከባንኮች የጠፋ ገንዘብ መኖሩንም አረጋግጧል። ይህንን ወንጀል ከውጭ ያሉ አጭበርባሪዎች ብቻቸውን የሰሩት እንዳልሆነና የውስጥ የባንክ ሰራተኞች ጭምር በተባባሪነትም እንደተሳተፉበት ሳይናገሩ አላለፉም።